ሰላም ጤና ይስጥልኝ። እንደምን ከረማችሁ Gospel with Mahi ቤተሰቦች፣ ኢትዮጵያውያን፣ ኤርትራውያን፣ ይህንን የአማርኛ ቋንቋ የምትሰሙ ሁሉ ከጌታችንና ከመድኃኒታችን ከኢየሱስ ክርስቶስ የሆነው ሰላም በያላችሁበት ይሁን። ዛሬ ዕለተ ቅዳሜን አጠር ባለ ቪዲዮ ተመልሻለሁኝ። አዲሶች እንኳን ደህና መጣችሁ፣ ነባሮች እንኳን ሰላም ተመለሳችሁ። እንግዲህ ለአንድ ለ5 ወር ተኩል ወይም ለ6 ወር ከ YouTube ጠፋ ብዬ ነበረ። ምክንያቱም አንዳንዴ በአካባቢያችሁ የሚኖሩትን ድምፆች ከእግዚአብሔር ድምፅ ጋር አደባልቃችሁ እግዚአብሔርን clearly ማዳመጥ የማትችሉበት ሰዓት አለ። እግዚአብሔር ደግሞ በጣም እንድናዳምጠው የሚፈልግ አምላክ ነውና እስቲ ጸጥ ባለ ሁኔታ እግዚአብሔርን ላዳምጠው ብዬ ጠፍቼ ነበረ። አሁን ግን ተመልሻለሁኝ። እግዚአብሔርን አንዳንድ ጊዜ ተናገረኝ ስንል የተናገረን ነገር እውነት ከእግዚአብሔር ነው ወይ የሚለውን ነገር ወደ ሰው ፊት ከማምጣታችን በፊት ማረጋገጥ አለብን። አንድ ነገር እንደሰማን የእግዚአብሔር ድምፅ ነው ብለን መሮጥና ማቅረብ የለብንም። እግዚአብሔር confirm ያደርጋል። እግዚአብሔር በቃሉ ነው ብዙ ነገሮችን confirm የሚያደርገው። እግዚአብሔር ሲናገር ብዙ ጊዜ የሚናገረን በራሱ በቃሉ በመጽሐፍ ቅዱስ ባስቀመጠልን ነው። እና ዛሬ በጣም ብዙ የሚያስገርሙ የሚያስደንቁ አይነት እግዚአብሔር ድምፆች ተናገሩን ብለን የምናቀርባቸው ነገሮች አሉ። ላይሆኑ ሁሉ ይችላሉ። የእግዚአብሔር ድምፅ ራሱ ላይሆን ይችላል። የእግዚአብሔር ድምፅና የእግዚአብሔር ቃል መሆኑን የምናውቀው ከቃሉ ጋር የማይጻረር ነገር ይዘን ከቀረብን ነው። ከቃሉ ጋር የማይገናኝ ከሆነ most likely የእግዚአብሔር ድምፅ አይደለም ማለት ነው። እና እነዚህ ነገሮች ማረጋገጥ ያስፈልጋል። እግዚአብሔር አምላክ ደግሞ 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 confirm ያደረገልኝን ነገር ብቻ ነው እዚህ ጋር ይዤ የምወጣው። ምክንያቱም ከመናገር ሰውን ማሳት አለ፣ ከመናገር ሰውን ማስተካከል አለ። እናስተካከላለን ስንል እንዳናጠፋ መጠንቀቅ አለብን። ነገር ግን እግዚአብሔር ሲልክ፣ እግዚአብሔር ሲናገር፣ እግዚአብሔር አድርጉ ሲል መጀመሪያ አንድን ሰው ብቻውን አይልክም። አንድ ሁለት፣ የእግዚአብሔር መንፈስ ቅዱስ ከሆነ ደግሞ አይዋሽም። ሶስት፣ የምትናገሩት ነገር ለሚገባው ሰው ይደርሳል። አሁን ይሄንን post ሳደርግ ጠቅላላ የሚሰማው ሰው ሁሉ ይመለከተዋል አይደለም። የሚመለከተው በጣም ትንሽ ሕዝብ ሊሆን ይችላል። ነገር ግን ያ ተናገር የተባለ ሰው ተናገር ተብሏል ወይ? ተናገር ከተባለ ምንም አይነት ጥይት አያስቆመውም። ምክንያቱም እግዚአብሔርን አለመስማት ብዙ አይነት ቅጣትን ያመጣል። ብዙ አይነት ቅጣትን። የዛሬ ስንት ዓመት 2019 January 8 ውጭና እግዚአብሔር ተናገር ያለኝ፣ እግዚአብሔር ተናገር ያለኝ፣ ስራሽን አቁም ያለኝ፣ ውጭ ያለኝ፣ ምን ልበል? ምንድን ነው የምለው? ምንድን ነው ወጥቼ የምለው ስል ህዝቤ፣ ህዝቤ ማለት ጠቅላላ የዓለም ህዝብ ማለት ነው። ህዝቤ በእውነትና በመንፈስ ያገለግለኝ ዘንድ የፈርዖን መንፈስ ትውልዴ ልቀቅ ይልሃል በይ። እንዴ ይህንን ብል እኔን የሚሰማኝ ማን ነው አልኩኝ። ቁጭ አልኩና እኔን የሚሰማኝ ማን ነው? የፈርዖን መንፈስ ትውልዴ ልቀቅ አለ እግዚአብሔር ብል እቺ ትቀልዳለች እንዴ? ከየት ነው የመጣችው ፈጣጣ ምናምን ሁሉ ልትባሉ ትችላላችሁ። ወይኔ አልኩኝ። እግዚአብሔር ብሎኛል ልውጣና ልበል፣ ወዴት ሄጄስ ነው የምለው አልኩኝ። ማይክራፎን ገዛሁኝ፣ የሚጎተት speaker ገዛሁኝ፣ ውጭ ወጥቼ ልል ማለት ነው። ትልቅ ጃኬት 300 ብር ገዛሁ። ዝናብና እንትን እንዳይመታኝ ማለት ነው። መውጣት ከቤት ምናምን ራሱ ቢኖር በቃ ወጥቼ በአደባባይ እግዚአብሔር እንዲህ ይላል ማለት ነው። አሁን ተመለስኩና ደግሜ ያሰብኩት ፈራው። እንዴ የፈርዖን መንፈስ እኔ ምን አገባኝ? የፈርዖን መንፈስ የሆነ ይሰማል ማለት ነው አልኩኝ ማለት ነው። ያንን ይዤ ለመውጣት ዛሬ ስንት ጊዜ ሆነው እንግዲህ 2019፣ 2020፣ 2021፣ 2022፣ 2023፣ 2024፣ 2025፣ 6 ዓመቱ ለፈርዖን መንፈስ አላደረስኩም ማለት ነው መልእክቴ። ማን ነው የሚሰማኝ ስል እግዚአብሔር ምን ቢል ጥሩ ነው? የምትናገሪው አንቺ ነሽ፣ የሚሰማውን ጆሮ የማዘጋጀው እኔ ነኝ አለ። ስለዚህ ሰዎችን ለማስተካከል እየሄዱ መጨቅጨቅ አያስፈልግም ማለት ነው። ሰራተኛው ያንን ሰው እንዲሰማ የሚያደርገው እግዚአብሔር ነው። ምንድን ነው የፈርዖን መንፈስ? በመጀመሪያ ደረጃ የፈርዖን መንፈስ ማለት ከእግዚአብሔር ሕዝብን ለይቶ የሚያሰቃይ ማለት ነው። ዛሬ በጣም ብዙ አስተማሪዎች አሉ። በነገራችን ላይ እኔ አስተማሪ አይደለሁም። እኔ ከእግዚአብሔር በትክክል ተልኬ በቃ ስሪ፣ ሂጂ፣ ተናገሪ ተብዬ የተላኩ ነኝ። ነገር ግን አስተማሪዎች በጣም ብዙ ናቸው።
በጣም ብዙ ናቸው። ስለዚህ እኔ አስተማሪነት አስፈላጊ አይደለም። እዚህ ጋር እኔ ከእግዚአብሔር የሰማሁትን መናገር ብቻ ነው። ከእግዚአብሔር የሰማሁትን ደግሞ አትናገር የሚሉኝ ሰዎች እንኳ ቢበዙ አትናገር የሚሉኝ ሰዎች ይቀራሉ። ምንም አይነት ሰዎች ይሁኑ ይቀራሉ። ምክንያቱም እግዚአብሔር ደግሞ ደግሞ እንግዲህ 6 ዓመት 7 ዓመት በላይ ከሆነ፣ ከዛ በፊት ደግሞ በእድሜ ብዙ ያስተማረኝ ነገር አለ። ተናገሪ ከተባልኩኝ ማንም ማንም ሊይዘኝ የሚገባ ነገር አይደለም። እና የፈርዖንን መንፈስ ትውልዴ ትውልዴ ሕዝቤ በእውነትና በመንፈስ ያገለግለኝ ዘንድ ሕዝቤን ልቀቅ። አሁን እንዲህ ሲባል በመንፈስና በእውነት እንዲያገለግለኝ ሲባል በውሸት መንፈስ የሚሄዱ ጋር እንድንሄድ አይደለም። በእግዚአብሔር ባልሆነ መንፈስ በኦሪት ዘፍጥረት ሶስተኛው ምዕራፍ ላይ ባለው በእባብ መንፈስ የሚሰሩ፣ በእባብ መንፈስ የሚሰሩ፣ ይህን ስል እከሌ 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 ልል አልተፈቀደልኝም። በእባብ መንፈስ በሚያስተው የሚሰሩ፣ የእግዚአብሔር መንፈስ ባልሆነ የሚሰሩ አሉ። ስለዚህ okay፣ ምን ልንሆን ነው ታዲያ? እዛ ጋር ሄደን በእግዚአብሔር መንፈስ የማይሰራ ከሆነ፣ በዚህ ጋር ሄደን ትክክል ካልሆነ ምንድን ነው የምንሆነው? ሶስት አይነት ነገር እግዚአብሔር ነገረኝ። በእግዚአብሔር መንፈስ የማይሰሩ ሰዎች እንዳሉ ስማቸውን ዘርዝሪ ብትሉኝ አልተነገረኝም። ነገር ግን በቀደመው እባብ መንፈስ የሚሰሩ ሰዎች እንዳሉ አንድ፣ ሁለት religion spirit፣ የሃይማኖት መንፈስ፣ መንፈስ ነው ግን በሃይማኖት የሚሳበብ መንፈስ number two፣ number three የእግዚአብሔር መንፈስ። እንዴት አድርገን ታዲያ እነዚህን ሶስቱን ነገሮች እንለያቸዋለን? በጣም ጥሩ። ሶስቱን ነገሮች የምንለየው የእባብ መንፈስ ሲሆን ጨርሶ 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 በጣም አመሳስሎ በጣም አመሳስሎ ከእግዚአብሔር መንፈስ ቅዱስ ጋር የሚሰራ፣ ተመሳሳይ counterfeit፣ ልሳን ይናገራል፣ definitely። ሰውን ሊፈውስ ይችላል፣ definitely። በሱ ላይ ደግሜ እመጣበታለሁ። ትንቢት ይናገራል፣ በትክክል ከየትኛው source የሚለው ነው እንትኑ። ከእግዚአብሔር ያልሆነ source ሲሆን ከቃሉ የራቀ ነው። አንድ። ሁለት፣ በማድረግ ፀጉርን በመሸፈን፣ ዓይንን በመሸፈን፣ እንደዚህ በመደበቅ፣ እንደዚህ በመገለጥ ምናምን የለም። ብርሃናችሁ በዓለም ይብራ። ብርሃናችሁ በዓለም ይብራ። ብርሃን ካልሆናችሁ፣ ብርሃን መሆናችሁን ሰው ካላየ እንዴት ሊበራለት ነው? የሰው ልጅ የሚበራለት እናንተ የምታሳዩትን ብርሃን በማየት ነው። ያ ብርሃን ደግሞ ኢየሱስ ክርስቶስ ነው። እከሌ ጴንጤ ነች፣ እከሌ ክርስቲያን ነች፣ እከሌ no። ይሄንን እነግራችኋለሁ። ይሄንን እነግራችኋለሁ። ዓይኔ ተገልጦ ያየሁትን በሚቀጥለው ቪዲዮ አቀርብላችኋለሁ። ምን ምን spirit አለ አልኳችሁ? የውሸት የእባብ spirit አለ፣ ልሳን የሚናገር፣ የሚፈውስ፣ የውሸት ፈውስ፣ የውሸት ተስፋ የሚሰጥ፣ የውሸት ቃላትን የሚናገር። ሌላ ደግሞ ምን አለ? Religion spirit አለ። ከእግዚአብሔር ጋር ምንም ግንኙነት የሌለው የአምልኮ መልክ ያለው ኃይሉን የካደ አለ። ሁለት። ሶስት፣ የእግዚአብሔር መንፈስ አለ። እውነተኛ መንፈስ፣ እውነትን ሁሉ ሊያስተምር የሚመጣ፣ እውነትን ሁሉ ማለት እውነትን ሁሉ፣ በዓለም ያለውን እውነት በሙሉ ወደ እውነት ሁሉ የሚመራ፣ እውነተኛ፣ በቃሉ የሚሄድ፣ ቃሉን የሚተረጉም፣ ከሰዎች ጋር አብሮ የሚሰራ፣ አብሮ የሚጓዝ፣ ከቃሉ የወጣ ነገር ሁሉ ውሸት የሆነበት፣ ከሱ ቃል ከእግዚአብሔር ቃል የወጣ ነገር ሁሉ እውነት ያልሆነው፣ ይሄን እንዴት እንለየው? በጣም ጥሩ ጥያቄ ነው። እግዚአብሔር መንፈስን ሁሉ አትመኑ መንፈስን መርምሩ ብሎናል አይደለ? እንዴት ነው መንፈስን እኔ መመርመር የምችለው? እንዴት አድርጌ ነው መንፈስን የምመረምረው? አዎ፣ ለዚህ እኮ ነው እግዚአብሔር ምን አለ መሰላችሁ? ጥበብ የጎደለው ቢኖር አለነቀፋ የሚሰጠውን እግዚአብሔርን ይጠይቅ ይላል። እግዚአብሔር የማይሰጠውን ጠይቁኝ አይልም። የሚሰጠውን ነገር ጠይቁኝ ይላል። መንፈስ ቅዱስን ጠይቁ ይላል፣ ይሰጣችኋል ይላል። እናንተ ክፉዎች ሆናችሁ ስጦታ ካወቃችሁ አምላካችሁ እሳ ይላል። ጥበብን መቀበል ይቻላል። የእግዚአብሔርን ጥበብ ስታውቁ፣ መጀመሪያ የእግዚአብሔር ጥበብ ኢየሱስ ክርስቶስ ነው። የእግዚአብሔርን ጥበብ ስታውቁ እውነተኛ የሆነ መንፈስንና ውሸተኛ መንፈስን ትለዩታላችሁ። ውሸተኛ መንፈስን ስትለዩ ከሞት ወደ ሕይወት ትድናላችሁ፣ ታመልጣላችሁ። ነገር ግን ቃል የሌለው ውሸት፣ ቃል የሌለው ትንቢት፣ እግዚአብሔር ቃል የሌለው የሚሰራው መንፈስ ቅዱስ የሌለው ነገር ከሆነ የሰዎች ሕይወት መቀየር ሳይሆን የሰዎች ጆሮ መደንቆር፣ በውሸት ትንቢት ማለት ነው። ወገኖች፣ እኔ ጴንጤ ቤት ሄጄ አላውቅም። የሃይማኖትም ልዩነት አልወድም። ምክንያቱም ከሃይማኖት፣ ከዘር፣ ከምናምን እንለይ ዘንድ፣ ከዚህ ዓለማዊ ከሆነ መከፋፈል እንለይ ዘንድ እግዚአብሔር በልጁ አንድ አድርጎናል። በልጁ የማመንን ሚስጥር የሰው ልጅ ካወቀ መንገዱን ያውቃል። ነገር ግን ሰይጣን ትልቅ ጥበብ የተጠቀመበት፣ ትልቅ ጥበብ ያገኘበት የሰዎችን ጊዜ፣ የሰዎችን ሰዓት በባዶ ትንቢት መብላት፣ በባዶ በማይለውጥ ነገር ማሰር፣ ሰዓታችሁን መያዝ፣ busy ማድረግ፣ በቲክታክ መያዝ። እከሌ ከዚህኛው ቤተ ክርስቲያን ወጥቶ ወደዛኛው ሄደ፣ እከሌ በሙሉ ይገርማችኋል። ማንም ወደዛኛው ይሩጥ፣ ወደዛኛው ይግባ፣ በፍጹም በእግዚአብሔር ቤት ስርዓቱ በዛ መልኩ አይደለም። እግዚአብሔር አምላክ ወደዛ ሄደ፣ እከሌ interview ሲደረግ እዛም ሰይጣን time ኣችሁን በላው። እከሌን interview በማድረግ፣ ያንን በመሰብሰብ፣ ያንን በማውጣት፣ ያንን በማውረድ እግዚአብሔርን የምትፈልጉ ሰዎች ወደ ቃሉ እንድትመለሱ ጠራችኋለሁ። የጠራኝ የታመነ ነው። ሳልጠራ አልወጣሁኝም። የጠራኝ የታመነ ነው። በቃሉ ላይ ካልቆምን ዛሬ ቀኑ እንደዚህ አንገብግቦ እየመጣ ያለ የሰይጣንን ስራ፣ የሰይጣን ስራ እጅግ በጣም ረቂቅ ነው። የሰዎችን ሰዓት እንዴት አድርጎ እንደሚያባክን፣ ከዛ በኋላ በጣም surprise የሚያደርገን ነገር ላይ ነው የምንቆመው። ይሄ የሞትና የህይወት ምርጫ ነው። ወይ ሞትን ወይ ህይወትን። ቀልደን በቃ ምንም አይደለም ብለን ይህንን ነው ሃይማኖት እንደዚህ ነው እንደዚህ ነው ብለን የምንገባበት ቦታ የለም። ቀልድም አይደለም። የእግዚአብሔር መንግስት በጣም የሚያስፈራ፣ በጣም የሚያስፈራ፣ በጣም የሚያስፈራ ነው። እግዚአብሔርም ተናገረኝ ስንል ክብሩን ልናውቅ ይገባል። እግዚአብሔር እኮ ያዩት ሲናገሩ፣ እነ ኢሳያስ ሲናገሩ፣ ዙፋኑ በሰማይ ሞልቶ ቀሚሱ ሞልቶ ሲያዩት ቅዱስ ቅዱስ እየተባለ ስድስት ክንፍ ያላቸው ዓይናቸውን እየሸፈኑ እግራቸውን እየሸፈኑ በሁለት እየተገለጡ ቅዱስ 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 እያሉ በክብሩ የተናገሩትን አምላክ እኮ ነው ተናገረን ብለን ለቀበሌ እንኳ በቂ ያልሆነ ወሬ የምናወራው። ለቀበሌ ለሰፈር እንኳን የማይመጥን ወሬ የምናወራው። ኢሳያስ ባየው ጊዜ ወይኔ ከጠፉት መካከል ሆኜ እግዚአብሔርን አየሁት በዙፋኑ፣ አፋቸው ከተበላሸባቸው ኃጢአት ከሰሩት ጋር ቆሜ ነበራል። ነገር ግን እግዚአብሔር ማንን ልላክ ደግሞ ሲል እኔ እላካለሁ አለ ኢሳያስ። አፉ ተጠርጎለት ቃሉን ሞልቶለት ኢሳያስ መልእክተኛ ሆነ። ያንን በዙፋኑ ያለው የዮሐንስ ራእይ ላይ ደግሞ አይታችሁት ከሆነ አሁንም ቅዱስ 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 እየተባለ አለ እረፍት 24/7 የሚመለከውን አምላክ ነው ተናገረኝ የምንለው። እባቡ ነው የተናገረን እግዚአብሔር ነው የተናገረን የሚለውን ነገር መምረጥ አለብን። እንደገናስ ደግሞ ይህን ያህል ጆሮ ስናገኝ፣ ለውሸቱም ለእውነቱም ይህን ያህል ወሬ ስናገኝ፣ ፀሐይ ላይ ሰውን ረጭተውት የራሳቸውን ተረት የሚያወሩትን የምንሰማበትን ሰዓት ለምን መጽሐፍ አናነብበትም? ለምን በቃሉ አንሰራበትም? ለምን እውነት የሆነውን ነገር አንከተልበትም? አሁን እኮ እኔ በልጥ እኔ በልጥ በስልጣን እኔ ያስተምር እኔ ያስተምር ሳይሆን እንዴት አድርገን ነፍስን እናድን ነው ስራው። ነፍስ የማዳን ነው ስራው፣ ነፍስ የማዳን ነው። ከሲኦል ህዝብን ድል የማድረግ ነው። ህዝብን ወደ እግዚአብሔር መንግስት ማፍለስ ነው። እኔ ልታይ፣ እኔ ልታይ፣ እኔ በለጥኩ፣ እኔ ብሎ ነገር የለም። እኔ እኔ ብሎ ነገር የለም። የሰማዩን ንጉስ፣ ዓለምን የሰራውን፣ ዛሬ ህዝቡን ሊበላው የወጣውን አንበሳ አፉን ከፍቶ የሚሄደውን ከዛ ህዝቡን ማስጣል እኮ ነው ቢዝነሱ። አየለ ምን አለ፣ ከበደ ምን አለ፣ ጋሽ ከሌ ምን አሉ፣ መምህር ከሌ ምን አሉ፣ ፓስተር ምን አለ። አንዱም ነገር ወደ እግዚአብሔር መንግስት አይወስደንም። አንዱም ነገር ወደ እግዚአብሔር መንግስት አይወስደንም። ለምን እግዚአብሔር በተአምር አትመኑ አለ? ተአምርን አይተን እንዳንጠፋ፣ ያመኑት የተመረጡት እንኳ እስኪስቱ ድረስ የሚያስት፣ ያንን ደግሞ እንድንለይ እግዚአብሔር የምንለይበትን ጥበብ ሰጥቶናል። የሌለን ደግሞ ጥበብን እንድንጠይቅ ብሎናል። ወገኖቼ፣ ይሄ ስራ፣ ይሄ ቢዝነስ፣ ይሄ የ kingdom ስራ የዓለም ስራ አይደለም። ምን እንደሚል ታውቃላችሁ? እስቲ ይሄ አሁን ብዙ ሰው ላይገባው ይችላል። ምንድን ወታ የምትለፈልፈው ምናምን። እኔ የምለፈልፈው እግዚአብሔር ስላለው አንድ ነገር ልንገራችሁ። በኢዮብ ኢሳይያስ ምዕራፍ 61 ቁጥር 1 እንዲህ ይላል፣ የጌታ የእግዚአብሔር መንፈስ በእኔ ላይ ነው። የጌታ የእግዚአብሔር መንፈስ በእኔ ላይ ነው። ለምን? ለምንድን ነው በእኔ ላይ የእግዚአብሔር መንፈስ የሆነው? አሁን የእግዚአብሔር መንፈስ አለብን ያሉ ሰዎች ስራቸው ይሄ ነው መሆን ያለበት። ከዚህ ውጭ የሰራ፣ ከዚህ ውጭ የሚናገር፣ ከዚህ ውጭ የሚተበትብ ከእግዚአብሔር አይደለም። ስሙ፣ የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምስራችን እሰብክ ዘንድ። ምንድን ነው የምስራች? ልጁ እሰብክ ዘንድ እግዚአብሔር ቀብቶኛልና። ምክንያት አለው ሰው ሲቀባ። ዝም ብሎ ዘይት መቀባት አይቻልም። እግዚአብሔር ቀብቶኛልና ልባቸው የተሰበረውን፣ ሰይጣን የሰበረውን፣ ተስፋ የለሽም ያለውን፣ ከዚህ በኋላ አንቺ አልቆልሻል ያለውን ተስፋ፣ በእግዚአብሔር ተስፋ እንዳለ እንድንነግር ማለት ነው። ልባቸው የተሰበረውን እንጠግን ዘንድ ስራ አለው። ድሃዎችን መጠገን፣ ልብ መጠገን፣ አእምሮን መቀየር፣ መልካም ነገርን መናገር፣ እየተሰደቡ እየተሰዳደቡ ለራሳቸው ቢዝነስ YouTube ላይ ሰው እንዳያቸው የሚያደርጉትን ነገር የምንከተለው በእግዚአብሔር ቤት penny አናገኝበትም። Penny። እከሌ ወደዛ ሄደ መብቱ ነው መሄድ ይችላል። ወደዛ ተመለሰ መብቱ ነው መመላለስ ይችላል። በእግዚአብሔር መንግስት ግን ያን ሰውዬ መከተል ያስገኛል? Nothing, nothing። የተሰበረውን እጠግን ዘንድ ድሆችን፣ ልባቸው የተሰበረውን፣ ወጥተው መለመን የማይችሉትን፣ ልባቸው ተሰባብሮ ተስፋ የሌላቸውን ተስፋ በዚህ ዓለም እንዳልሆነ መናገር፣ ይቺ ዓለም የጊዜያዊ መቆያችን መሆኗን መናገር እንጂ ለሌላ ስራ አይደለም። ልብ አድርጉ። ለተማረኩት ነፃነትን፣ ለታሰሩትን መፈታትን እናገር ዘንድ ልኮኛል። ለምን ተልኳል? እነዚህን ነገሮች እንዲያደርግ። እነዚህን ነገሮች ነው ወይ የሚያሳዩን አስተማሪዎቹ? ነው። አዎ፣ ልኮኛል ይህንን እንዳደርግ። ከእሱም ላይ አይበቃም። የተወደደችውን የእግዚአብሔርን ዓመት፣ የእግዚአብሔር ዓመት የተወደደችው ማናት? የፍርድ ቀን። የተወደደችውንም የእግዚአብሔርን ዓመት አምላካችንም የሚበቀልበትን የሚፈርድበትን ቀን እናገር ዘንድ የሚያለቅሱትንም አጽናና ዘንድ። የታሰሩትን ማስፈታት ማለት ምንድን ነው? በእንዲህ አይነት ትብትብ የታሰሩትን፣ በፀሐይ ዣንጥላ በሌለበት ዝናብና ፀሐይ ባለበት ዘርረው ተረት ተረት የሚያወሩትን፣ ተረት ተረት፣ ሙሉ ተረት ተረት። እንደገና ደግሞ ወደዛ ሲኬድ ትንቢት ተብሎ ደግሞ እግዚአብሔር ያላላቸውን የሚናገሩትን። እግዚአብሔር ስለትዬ አምሳለ ስለትዬ በለጡ ስልክ ቁጥር አይጨነቅም። እከሌ በዚህ ያለፈ፣ እከሌ በዚህ ተመለሰ፣ እግዚአብሔር እሱ አያስጨንቀውም። እንደዚህ አይነትም የወረደ ነገር ሊያደርግ ልጁን ከሰማይ ልኮ ከድንግል ተወልዶ አላዳነንም። የዳንበትን ምስጢር እንድናውቀው እንጂ። በቃሉ ላይ ስንሆን ውሸታሞችን እንለያቸዋለን። ከእግዚአብሔር ጋር ግንኙነት የሌላቸውን እንለያቸዋለን። በትዕቢተኛው በእባቡ መንፈስ የሚሰሩትን እንለያቸዋለን። እግዚአብሔር ትልቅ አምላክ ነው። ይህን ተናገረኝ፣ ይህን ተናገረኝ፣ ይህን ተናገረኝ እያልን እንደፈለገን ሰውን የምናንገላታበት አባት አይደለም ያለን። እንደገና ደግሞ ህዝቡም ዝም ብሎ እንዲህ ሲሆን የሚያይ አምላክ አይደለም ያለን። ወደ ቃሌ ተመለሱ ይለናል እግዚአብሔር። ወደ ቃሌ፣ ወደ ሰጠኋችሁ ቃል ተመለሱ ይላል። ለምን? ከጨለማው ወደ ብርሃን መውጣት አለብን። እንደገና ሰዎች ተደበቁ ተደበቁ፣ ሴት አታስተምር፣ ምን አታስተምር። የሳምራዊቷ ሴት ክርስቶስን አግኝታ ስለ ክርስቶስ ሰብካለች። የህይወት ታሪኬን የነገረኝ ብላ። ውሃ ዳር ግን ራሱን የጠበቃት። ውሃ ልትቀዳ ስትል፣ የዕለታዊ ውሃዋን የምትጠጣውን ልትቀዳ ስትሄድ የህይወት ውሃ አገኘች። ፈሶ የማያልቀውን ከሆዷ የህይወት የማያልቀውን ውሃ የሚሰጠውን ክርስቶስን የማያሳዩአችሁን ሰዎች እየተከተላችሁ እግዚአብሔርን አታሳዝኑት። እግዚአብሔር ይናገራል። ነገር ግን የሚናገረው ስለ መንግስቱ ነው። ስለ ዓለም የሚያወሯችሁ ከስጋ የሆኑ ናቸው። ከስጋ የሆነ ስለ ስጋ ያወራል አለ። ስለ መብላት፣ ስለ መጠጣት፣ ስለ መልበስ፣ ስለ መሸጥ፣ ስለ መለወጥ። መንፈስ ግን የመንፈስን ነገር ነው የሚያወራው፣ የማይታየውን ነገር፣ የማይታየውን ተስፋ፣ ነገር ግን ነገ የምናየውን እውነት። እናንተ ግን አለ ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 9፣ እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁ። ተጠርቷል ሰው። የተጠራ ሰው በፍጹም እምቢ ማለት አይችልም። ኧረ እዚህ ጋር የሚቆጣኝ ትልቅ ሰው እያለ፣ ኧረ እዚህ ጋር የሚያስፈራሩኝ ሰዎች አሉ፣ ውጣ የተባለ መውጣት ነው ያለበት። አብርሃም ቤተሰቦችህን ጥለህ ውጣ ተባለ።
ቤተሰብህን እና ያደግክበትን ቦታ ጥለህ ሂድ፣ ጥለህ ውጣ። ጥሎም ወጣ። ለእግዚአብሔር ስራ በሱ በረከት ዛሬ እንኖራለን። አብርሃም ባይወጣ፣ የእግዚአብሔርን ቃል ባያዳምጥ ከቤተሰቦቹ ችግር ነበር ማለት ነው በአካባቢው። አብርሃምን የእግዚአብሔርን ድምፅ እንዳያዳምጥ የሚያደርጉ ችግሮች ነበሩ ማለት ነው። እግዚአብሔር ውጣ ሲለው፣ እግዚአብሔር ውጡ ካላችሁ መውጣት አለባችሁ። እግዚአብሔር እንዲህ አለ፣ የዚህ ዘመን አስቴር አለች አለ፣ አለሽ በየቤትሽ የዚህ ዘመን አስቴር፣ ትውልድሽን ከእስራትና ከእርግማን የምታወጪ በቤተ መንግስት ልትሆኝ ትችያለሽ። ዛሬ እድል ሰጥቶሽ ትውልድሽን ማትረፊያ ሰዓትሽ ሊሆን ይችላል። በእስር ቤት እንደነበረው ዮሴፍ፣ የተደበቀ ዮሴፍ አለ አለ የሰራዊት ንጉስ። የዚህ ዘመን ሙሴ አለ አለ ትውልዱን የሚያስፈታ። የዚህ ዘመን የሳምራዊቷ ሴት አለሽ፣ ክርስቶስን በትክክል ያገኘሽ፣ ትውልድሽን የምታስፈቺ። ውጪ ከተባልሽ መውጣት ነው። አትውጪ የሚሉሽን በሙሉ የሚጎትቱሽን እየተውሽ ውጪ ያለሽን አምላክ ተከትለሽ ስራውን መስራት ነው። አምላክ ስሩ ካለ የዓለም ድምፅ አትስሩ ቢላችሁ የሚቀረውን ነገር ሁሉ እየተዋችሁ የእግዚአብሔርን ስራ ስሩ። አስቴር አለሽ ብሏል እግዚአብሔር። ኤርሚያስ አለህ ይላል። ኤርሚያስ ማለት በእናቱ ሆድ ሳይጸነስ እግዚአብሔር ያወቀው ነብይም ያደረገው። ልክ እንደሱ ነብይ የሆናችሁ ሰዎች አላችሁ፣ እውነተኛ ነብዮች። ለምንድን ነው ውሸታም ነብዮች ሲቀልዱ እንደዚህ ዝም የምትሉት? ውጡ ይላል የሰራዊት ጌታ። ለዚህ ዘመን ያስታጠቅኳችሁ ውጡ ይላል። ቅዱሱ ውጡ፣ ለዚህ ለጨለማ ሰዓት ነው የመረጥኳችሁ ይላል። ዓለም እየተቃጠለ ነው። ኢየሱስ ክርስቶስ እንዳለው ድንጋይ በድንጋይ ላይ እየተነሳ ነው። ነገር ግን ዓለምና ሕይወት ያለን መስሎን ገና የሚቆይና ገና ወይ እንትን ብዬ ምናምን የምንለው ነገር ያለ መስሎን ዛሬም ስለምንበላው እንጀራ እያወራን ነው። ይቅርታ ጠፍቼ ጠፍቼ በወቀሳ ብቅ ስላልኩኝ፣ ነገር ግን እግዚአብሔር ከተናገረ ሰው ዝም ማለት አይችልም። የተናገረኝን አምላክ ዛሬ በቪዲዮ ልምጣ እንጂ በኦዲዮ በደንብ አድርጌ የተናገረኝን ያየሁትንም እነግራችኋለሁኝ። እግዚአብሔር አይዋሽም። እግዚአብሔር ከቃሉ ውጭ አድርጎ አይልም። እግዚአብሔር እከሌን አላካትም ማለት አይቻልም። የሳምራዊቷን ሴት ልኳታል። መቅደላዊት ማርያም ክርስቶስን ቀድማ አይተዋለች ከሰው ሁሉ በላይ። አይቻልም፣ አላየሽም አልሰማሽም ማለት፣ አይተሻል፣ ሰምተሻል፣ ተናገር እየተባለን ሰው። ትውልድ ሆይ፣ የምንድነው ሰዎች በነገሩንና ሰዎች እዛ ቤትና እዛ ቤት በሮጡ ወይንም በምናምን አይደለም። ከእግዚአብሔር ጋር direct ባለን በራሳችን ግንኙነት ነው የምንጸድቀውም፣ የምንጎዳውም፣ የምንወድቀውም፣ የምንነሳውም፣ የምንፈረደውም። ወይ እከሌን እኮ ስሰማ ነው ብንል ነው። መጽሐፍ ቅዱስ ይሰበክ ነበር። No፣ ቃሌን ሰምተሻል። No፣ የማይጠቅመውን መርጠሻል፣ የማይጠቅመውን መርጠሃል የምንባልበት ቀን ሩቅ አይሆንም። ከሐሰተኛው ነገር ሁሉ ልንጠበቅ የምንችለው በእግዚአብሔር ቃል ላይ ስንቆም ነው። በወንጌል ቃል ላይ ስንቆም ነው። ወይኔ እከሌ ከከሌ እንትን አለፈ፣ እዛኛው እንትን ገባ፣ እዛኛው ሃይማኖት፣ እዛኛው ሃይማኖት ነው። ወደ እግዚአብሔር መንግስት የሚወስደው መንገድ አንድ ነው። ጠባብ ጠባብ፣ የተጣበቀ፣ ምክንያቱም መከራው የበዛ ስለሆነ ማለት ነው። ልጁ ኢየሱስ ክርስቶስን ማወቅ። እከሌ ፓስተር ጋር ስለሄድክ ገነትን መውረስ አይቻልም ክርስቶስን ካላወቅ። ክርስቶስን ማወቅ ደግሞ በቃሉ ነው። በቃሉ ማወቅ ደግሞ መጽሐፍ ቅዱስን ማወቅ ግድ ይላል። እንዴት ነው ዛሬ ተነስቼ መጽሐፍ ቅዱስን ላቅ የምችለው? እሺ አሁን ያን የሚያክል መጽሐፍ እኮ ነው ማህሌት አንብብ የምትለኝ። እሺ ያን የሚያክል መጽሐፍ ላንብብና ምን እንድረዳ ፈለገች? የሚያስተምርሽ እግዚአብሔር መንፈስ ቅዱስ ነው። መንፈስ ቅዱስን ነው፣ የተጻፈውን በመንፈስ ቅዱስ ነው። የሚያስተምረንም እግዚአብሔር መንፈስ ቅዱስ ነው። በሰዎችም የሚናገረው እግዚአብሔር መንፈስ ቅዱስ ነው። በእውነተኛ አስተማሪዎች የስንት አይነት ሰዎችን ድምፅ እንሰማለን። ይሄ ከኢትዮጵያ ወደ አሜሪካን እንደመምጣት አይደለም፣ ወይም ከአሜሪካን ወደ ኢትዮጵያ እንደመመለስ አይደለም። ይሄ የመሞት የመዳን ምርጫ ነው። ለምን ሞትን ትመርጣላችሁ? ህይወትን ምረጡ ይለናል እግዚአብሔር። እና ይህንን ልል ነው ዛሬ ብቅ ያልኩትኝ። እግዚአብሔር በነገረኝ ባሳየኝ ዓይኔ ተገልጦ ባየኋቸው ነገሮች ሁሉ እመለሳለሁኝ። ሌባው ብሏል፣ ሶስት አጀንዳ ይዞ ነው የሚመጣው፦ ሊሰርቅ፣ ሊገድል፣ ሊያርድ። No matter what፣ ከየትኛውም አቅጣጫ ይምጣ እግዚአብሔር ያልሆነ መንፈስ እነዚህ ሶስት አጀንዳዎች ይዞ ነው የሚመጣው። ሊሰርቅ ማለት ያላችሁን ነገር በሙሉ ሊሰርቅ፣ ሰዓታችሁን፣ ጊዜያችሁን፣ አእምሯችሁን፣ ጥበባችሁን።
ከዛ ደግሞ ሊያርድ፣ ከዛ ደግሞ ሊገድል። ለምን ይገለናል? በኃጢአት ውስጥ ያደርገንና አጋዥ አገኘ ማለት ነው። ወደ ሲኦል ሲሄድ ብቻው ነው የሚሄደው። ቋ ቀንቧ እያለ ሰው ካላገኘ ብቻው ነው የሚሄደው። ሲኦል ለሱ ነው የተሰራው። No ንስሐ፣ no nothing for him። ምንም አይነት ነገር የለውም እሱ ሊድንበት የሚችለው። ስለዚህ አጋዥ ይፈልጋል፣ አጃቢ ይፈልጋል፣ አብሮት የሚሄድ ሰው ይፈልጋል። ስለዚህ በውሸት ሰዓታችንን እየበላ እያጣፈፈ ወደማይሆነው ህይወት ይወስደናል ማለት ነው። የሚያስተምሩትን አስተማሪዎች፣ እውነተኛ ቃል ያላቸውን ሰዎች አዳምጡ። መዳን ግን በራስ ነው። በራስ ማወቅ፣ ልክ ነው ወይ ልክ አይደለም ወይ የሚለው አእምሮ፣ እውነተኛው የእግዚአብሔር ጥበብ ከተሰጠን ነው ከሞት ወደ ህይወት የምናልፈው። እና ሰዎች ቁጭ ብለው በተናገሩት ቃል የምንጸድቅበት እናንትን የምንልበት፣ እከሌ ይሄን ተናገረ፣ ከተናገረ እውነትን መናገር አለበት። የሚናገር ሰው based on መጽሐፍ ቅዱስ መናገር አለበት። በዚህ ላይ አትጨምሩ አትቀንሱ ተብሏል። እኛ ከሰበክናችሁ ውጭ ይላል ጳውሎስ። እኛ ከሰበክንላችሁ ውጭ መላእክት እንኳ ቢሰብኳችሁ የተረገሙ ይሁኑ ይላል። ወዴት ወዴት ነው የምንሄደው? ማንን ነው የምናዳምጠው? ጊዜ እኮ የለም፣ ቀን እኮ የለም። እንደምናስበው እኮ ነገሮች አይደሉም። እንዴት እንዴት ማየት አቃተን ዓለሟ ምን እየሆነች እንደሆነ። ይህችን ሰዓት ሊያልፍ የሚችል ሰው ቢኖር የተመረጠ ነው። ቀኑ በጣም ከባድ ነው። ይህን ቀን መለየት የምንችለው በእግዚአብሔር ቃል ላይ ስንቆም ነው። ሌላ ጥያቄ የለኝም። የእግዚአብሔርን ቃል አንብቡ። እግዚአብሔር የሚለውን ስሙ። እግዚአብሔር በደንብ አድርጎ ይናገራል፣ ልጆቹን ያናግራል። ስላልሰማችሁኝ ይላል እግዚአብሔር። ስላልሰማችሁኝ፣ ያልተናገረ ሰው ስላልሰማችሁኝ ይላል። ሰው ካንኳኳ ካልሰማችሁ አልሰማችሁም ማለት ነው። ስላልሰማችሁኝ፣ በሩ ግን ተንኳኩቷል። እናንተ ናችሁ ያልሰማችሁት። እግዚአብሔር ግን ሰዎችን ልኳል። እግዚአብሔር ግን የሚናገሩ እውነተኛ አስተማሪዎችን ልኳል። እስከ መቼ ባለማወቅ እንጠፋለን? እስከ መቼ ባለማወቅ የሰዎች መጫወቻ እንሆናለን? አንድም ህይወት የሚዘራ ነገር ሳይነግሩን 6 ሰዓት 7 ሰዓት ተረት ተረት የሚያወሩ ሰዎችን ልንቆርጣቸው ይገባል። ልናነሳቸው ከህይወታችን ይገባል። ምክንያቱም 6 ሰዓት የእግዚአብሔር ቃል ብታነቢ ሶስት ፍሬያማ መረጃ ለቀኑ መሽመዋያ እግዚአብሔር ይናገርሽ። እንዴት እንደምትይ፣ ካለቃሽ ጋር እንዴት ተስማምተሽ እንደምትይ፣ እንዴት ስራሽን በጥበብ ሰርተሽ እንደምትይ እግዚአብሔር ይናገራል። እዛ 4 ሰዓት ያጠፋሽው ቲክቶክ ላይ 30 ደቂቃ በቀን ለእግዚአብሔር ቃል ብትሰጪ ብትሰጥ ማለት ነው። ለወቀሳ አልመጣሁኝም። ነገር ግን የላከኝ እውነተኛ አምላክ ነው። ተልክ ያለው እግዚአብሔር ያለኝን እናገራለሁ። ማነኝ ልበላቸው አልኩት። እግዚአብሔር ማነኝ ልበላቸው? የተላከ ቃሉን ብቻ የሰበከ። ማነኝ? የተላከ ቃሉን ብቻ የሰበከ፣ የእግዚአብሔርን ቃል ማለት ነው። ያለፉት ቪዲዮዎቼን እዩ። አንቺ የሚያስፈልግሽ እግዚአብሔርና ቃል ብቻ ነው ያለኝን በደንብ አድርጌ ቀርጬላችኋለሁኝ። ወደፊት ብዙ እግዚአብሔር የነገረኝን ሚስጥር እነግራችኋለሁኝ። ሚስጥር ማለት መንፈሳዊ ሚስጥር፣ ማን በውሸት መንፈስ እንደሚሰራ ስሙን አላውቅም። ማን ከሌ ከሌ ልል አልችልም። ከሌ እዚህ ላይ መድረክ የወጣው በእባብ መንፈስ ይሰራል አልልም። ነገር ግን በጠለቀው አዳምን ባሳተው የሚሰሩ የእግዚአብሔር መንፈስ ያልሆኑ ነገሮች አሉ። እነዚህ ልንለያቸው የምንችለው መናፍስት ብዙ ስለሆኑ መናፍስት ከእግዚአብሔር መሆናቸውን መርምሩ። በምንድን ነው የምመረምራቸው? በተቀደሰው በቃሉ፣ በእግዚአብሔር ቃል፣ በእግዚአብሔር ቃል። ወገኖች፣ ይህን እንድናደርግ ሁላችሁንም እጠራለሁ፣ ሁላችሁንም እለምናለሁ። ቀኑ ደርሷል። ሊነፋ መለከት የሚባል በጡጥ ሊባል በላይ ከዓለም ው ብሎ surprise ሊሆንበት እንደ ሎስ አንጀለስ፣ እንደ LA አሁን እንደተፈጠረው ነገር በቃ ከነበርንበት ወዳልነበርንበት፣ ከመኖር ወደ በቃ ወደ ምንም የምንቀየርበት፣ እንደውም ቀስፋቱን ሲናገረው አይናችን እንዲህ ብሎ እስኪገለጥ ያለውን እንኳ አይሆንም ክርስቶስ የሚመለስበት፣ ነገሮች የሚለወጡበት። በሰዓቱ ደንግጠን የማናስተካክለው ነገር ላይ መቆም የለብንም። ደንግጠን ወይ ምን እናድርገው ብለን fix የማናደርገው surprise ላይ መቆም የለብንም። የእግዚአብሔርን ቃል ልንሰማ ይገባል። የምንቆምበትን ልናውቅ ይገባል። አስቀድማችሁ መንግስቱን ፈልጉ፣ ሌላው ይጨመርላችኋል ያለ አምላክ ነው። ስለሚጨመረው ነገር ነው ብዙ ቦታ የምንሰማው። ስለሚጨመረው አትጨነቁ ብሏል አምላካችን። አምላካችን ቃሉ የታመነ ነው። በቃሉ እንድንኖር ሁላችሁንም እጋብዛለሁኝ። እንግዲህ አብራችሁኝ ስለቆያችሁ ከልብ አመሰግናለሁኝ። ከ5 ወር እና ከ6 ወር በኋላ ብቅ ብዬ ደግሞ በጣም በቁጣ አይደለም የመጣሁትኝ። Emotional ሆኜ ከሆነ በጣም አዝናለሁኝ። እግዚአብሔር ግን እውነተኛ አምላክ ነው። እናንተ የዓለም ጨው ናችሁ አለ። የዓለም ጨው ማለት ወጥን አሁን በጨው ነው አይደል የምናጣፍጠው ወጥ። ምንም አይነት በሙያ አሳምረን ብንሰራው ጨው ከሌለ ብዙ ጊዜ ወጥ አይጣፍጥም። እናንተ የዓለም ጨው ናችሁ ሲል ለዓለሙ ጣፋጭ ነገር ናችሁ ማለት ነው። ንግግራችሁ ሁሉ በጨው የተቀመመ ይሁን ይላል። ቅመምም አድርጋችሁ በእግዚአብሔር ቃል እውነተኛውን ነገር ተናገሩ። ሴት ወንድ ምናምን የለም። ምክንያቱም ሴት ወንድ፣ ባሪያም ግሪካዊ ምናምን የለም አለ እግዚአብሔር። በክርስቶስ ሁላችሁ አንድ ናችሁ። በክርስቶስ ሁላችሁ አንድ የሆናችሁ ስለ እግዚአብሔር ለመናገር ስለ ስድብ ሰዎች እየወጡ ይናገራሉ። መጥፎ ዳንስ ይደንሳሉ። ምን ይላሉ? ይሄን ለመናገር እከሌ ተቆጣኝ፣ እከሌ እንዲያለኝ አያስፈልግም። ማንሽም የእግዚአብሔር መንፈስ ተናገር ያለሽን ወጥተሽ ተናገሪ። እና የምንናገረው ነገር ሰውን የሚሰራ መሆን አለበት። እንደገና ደግሞ እውነትን የሚገልጽ መሆን አለበት። እውነትን ስንገልጽ የምንገልጸው እግዚአብሔርን ነው። እውነተኛውን አምላክ ነው የምናሳየው ማለት ነው። እንደገና ብርሃናችሁ በዓለም ይብራ ሲባል ማለት የሆነ ስርቻ ስር ተደበቁ አይደለም። በዓለም ይብራ፣ ይውጣ። ጨለማን exposed የምታደርጉት ለምሳሌ አንድ ባትሪ ይዛችሁ ጨለማ ቤት ውስጥ ብትገቡ ጨለማውን የሚታየው ያ ባትሪ ነው የሚታየው። እንደዛ ማብራት አለባችሁ እንጂ ተደብቃችሁ እንደ ሰላይ እግዚአብሔር ደግሞ ብርሃናችሁ ይብራ ነው ያለው። ምክንያቱም በዳገት ላይ የተቀመጠች አሁን Space Needle ን መደበቅ ይቻላል? ይቻላል? አይቻልም። እንደዛ ናችሁ ነው የሚለው። እና አስቴር እንድትወጪ፣ ዮሴፍ እንድትወጣ፣ ሙሴ እንድትወጣ እድሉን አግኝታችሁ በቤተ መንግስት ያላችሁ፣ በተለያየ ቦታ ያላችሁ ያ እድል የተሰጣችሁ ህዝባችሁን ነፃ ልታወጡ ነው። እግዚአብሔር ያላችሁን በትክክለኛ መንገድ ቃሉን በማያፈርስ ከቃሉ ጋር በማይጻረር ሁኔታ እንድታቀርቡ በእግዚአብሔር ስም እየጠየቅኩኝ አብራችሁኝ ስለቆያችሁ ከልብ አመሰግናለሁኝ። ሮብን በኦዲዮ ቅዳሜን ደግሞ በቪዲዮ ተመልሼ እስካያችሁ ድረስ መልካም ዕለተ ቅዳሜ ይሆንላችሁ። ሰላም ቆዩኝ። ሰላም ያገናኘን።